ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለእስልምና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የጤና እንዲሆንላችሁ ተመኘው። ወደ ዛሬው መረጃዎች አለፍኩኝ። በዛሬው መረጃ ከማጋራችሁ መረጃዎች መካከል ሙሐዘ ጥበባት ዲያቆን ዳንኤል ክብረት አነጋጋሪ መረጃን ይፋ አደረገ። በተለይም የድምፃዊ ሀጫሉ ሁንዴሳ እንዲሁም በመዲናችን አዲስ አበባና በባህር ዳር ከፍተኛ ባለስልጣናት ላይ የተደረገው ግድያና ሌሎችም ነገሮች የተፈጸሙት በማን ነው የሚለውን ጉዳይ በሰፊው ጽፎ አነጋጋሪ መረጃ አውጥቷል። ይህንን በተመለከተ የማስደምጣችሁ ይሆናል የዲያቆን ዳንኤል ክብረትን መረጃ። በሌላ በኩል እንዲሁ ክቡራን አድማጮች በሰሜን አሜሪካ በኦሃዮ ግዛት አንድ የ32 ዓመት ኢትዮጵያዊ ወጣት ሞቶ መገኘቱ ተሰምቷል። ጉዳዩ በተለያዩ ዓለም አቀፍ መገናኛ ብዙሃን ተዘግቧል። ዝርዝሩን ታደምጣላችሁ። በሌላ በኩል አንድ ዓለምን ያነጋገረ ክስተት ከወደ ህንድ ተሰምቷል። ይኸውም በህንድ አንዲት ጨቅላ 8 እጅና እግር ይዛ መወለዷ ተሰምቷል። ይህንን በተመለከተ የማስደምጣችሁ አጭር ዘገባ ይኖራል። ወደ ዩክሬን እንሻገራለን። ምዕራባውያን ፊታቸውን ዩክሬን ላይ እያዞሩ ነው። አንድ አነጋጋሪ መረጃ ወጥቷል። የምታደምጡት ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝር መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማ አባል የሆነው ሙሐዘ ጥበባት ዲያቆን ዳንኤል ክብረት አነጋጋሪ መረጃን አስነበበ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዳለው የድምፃዊ ሀጫሉ ሁንዴሳና የአማራ ክልል ባለስልጣናት ግድያ የተፈጸመው በግብጽ ነው ሲል አስነብቧል። ዲያቆን ዳንኤል ክብረት ባሰራጨው ጽሑፍ እንዳስነበበው ከሆነ ሰኔ 16 ቀን 2010 ዓመተ ምህረት በመስቀል አደባባይ የተወረወረው ፈንጂ ሰኔ 15 ቀን 2011 ዓመተ ምህረት በባህር ዳር ከተማና በአዲስ አበባ የተከሰተው የባለስልጣናት ግድያ ደግሞ በአመቱ ሰኔ 22 ቀን 2012 ዓመተ ምህረት በድምፃዊ ሀጫሉ ሁንዴሳ ግድያና በብዙ ከተሞች የተፈጠረው ግድያና የንብረት ውድመት እንዲሁም በአመቱ ሰኔ 2013 ዓመተ ምህረት የህወሓት ዳግም ወረራ እንዲሁም በአመቱ ሰኔ 11 ቀን 2014 ዓመተ ምህረት በምዕራብ ወለጋ ጊምቢና ቄለም ወለጋ የተከሰተው ጭፍጨፋ እነዚህ ሁሉ ሰኔና ሰኞ ገጥመው የተፈጠሩ የሰኔ ክስተታት አይደሉም የሚለው ሙሐዘ ጥበባት ዲያቆን ዳንኤል ክብረት አባይ ግብጽና ሰኔ የሚገጥሙበት ወቅት ሆኖ ነው በማለት ይገልጻል። እንደ ዲያቆን ዳንኤል ገለጻ ከሆነ ባሳለፍነው የሰኔ ወር በኦርቶዶክስና በእስልምና ሃይማኖቶች መካከልም ጫና ለሚፈጥሩ ነገሮችም ታይተው ነበረ። ከሱዳን በኩልም በድንበር በኩል በዚሁ በሰኔ ወር የተፈጠረው ነገርም ተጨማሪ ጫናን ለመፍጠር የተፈለገበት ነበር ያለው ዲያቆን ዳንኤል ክብረት የግብጽ ሚዲያዎችም የህዳሴውን ግድብ ዜና ትተው በኢትዮጵያ ውስጥ ስለደረሰው እልቂት፣ ግድያ፣ ጭፍጨፋ ማውራት ያበዛሉ። ከሰሞኑ በወለጋ የደረሱትን እልቂቶችና በሱዳን ድንበር የተከሰተውን ነገር የግብጽ ሚዲያዎች እንዴት ተሯሩጠው እንደዘገቡት ማስታወስና ማየት ብቻ በቂ ነው ብሏል። በአንድ በኩል ኢትዮጵያን በማዳከም ወደፊት እንዳትቀጥል ለማድረግ ነው ያለው ዲያቆን ዳንኤል ክብረት፣ በሌላ በኩል ደግሞ የግብፅን ሕዝብ ሌላ አጀንዳ ለማስያዝ ይጠቀሙበታል ብሏል። በማህበራዊ ሚዲያ አዝማቾቻቸውና ዘማቾቻቸው በኩልም በኢትዮጵያ ላይ ጫና ማሳደር ይጀምራሉ። በተደጋጋሚ ባለፉት 2 ዓመታት የጸጥታው ምክር ቤት የህዳሴ ግድብን በተመለከተ በሰኔ ወር እንዲጠራ ተደርጓል። ነገሩ ሁሉ ያማል፣ ያቆስላል፣ ልብ ያደማል ብሏል። ነገር ግን መፍትሄው ከስሜታችን በላይ ከማሰብ የሚገኝ ነው። ሰው ችግሩን ከአቅሙ በላይ አግዝፎ ካየው ከመፍትሄ ይልቅ ራሱን ወደ ማጥፋት ያዘነብላል። ራሳቸውን የሚያጠፉ ሰዎችም ብዙ ጊዜ ችግራቸውን ከመፍትሄ በላይ አድርገው የሚያስቡ ናቸው ብሏል። ማህበረሰቡም ይህንን ራስን የማጥፋት የስነ ልቦና ቀውስ ሊገጥመው ይችላል። የጸጥታ አካላትን ይበልጥ ማጠናከርና አብረናቸው መቆም አለብን። ድካማቸውን እያገዝን ፈተናቸውን እየተረዳን አብረናቸው መጓዝ አለብን። በየአካባቢው ህዝብ ተደራጅቶ ሀገሩንና አካባቢውን ከጸጥታ ኃይሎች ጋር እንዲጠብቅ ማድረግ ይገባናል። በህዝብ ውስጥም አጥፊ ሰዎችም አሉ እንጂ አጥፊ ህዝብ የለም። ህዝብ የግለሰቦችና የቡድኖች ዕዳን እንዲሸከም መደረግ የለበትም ብሏል።
ዲያቆን ዳንኤል ክብረት መልእክቱን ሲቀጥልም ጥርሳችንን ነክሰን የህዳሴውን ግድብ ግንባታ አጠናቀን ተፈላጊውን ሙሌት ጨርሰን በብሔራዊ ምክክሩ አማካይነት ልዩነቶቻችንን አጥብበን ከብሔራዊ ምክክሩ በኋላ የሀገሪቱን ህጎች ፈትሸንና ህጎችን አሻሽለን ህብረ ብሔራዊ አንድነቷን የጠበቀች ጠንካራ ኢትዮጵያ በጋራ እስካልገነባን ድረስ መፈተናችን አይቀሬ ነው ያለው ይሄው ዲያቆን ዳንኤል ክብረት በተለይም ከሰኔ እስከ ነሐሴ ያሉት 3 ወራትም ወሳኝ ጊዜያት ናቸው ብሏል። አናጺ ሚስማሩን በመዶሻው የሚመታው ከመዶሻው በላይ ሚስማሩን ጠልቶት ወይም ከሚስማሩ በላይ መዶሻውን ወዶት አይደለም። ለእርሱ ዋናው ጉዳይ ጥቅሙ ነው። መዶሻው ከድንጋይ የተሻለ መምቻ ሆኖ ስላገኘው ብቻ ይጠቀምበታል። የተሻለ መምቻ ካገኘ መዶሻውን ይወረውረዋል። የተሻለ ማጣበቂያም ካገኘ ሚስማሩንም ይወረውረዋል። መዶሻውም አገልግሎቱን ከጨረሰ በእሳት ቀልጦ ለሌላ ነገር እንዲውል እርሱን ለአንጥረኛ ይሰጠዋል። እርሱ መዶሻ በነበረ ጊዜ ሌላውን ሲቀጠቅጥ እንደነበር ሁሉ እርሱም በተራው በሌላ መዶሻ ይቀጠቀጣል። ጠላት አንዳችንን የሌላችን መምቻና መግደያ፣ አንዳችን የሌላችን ማጥፊያና ማስለቀሻ ሲያደርግ ከሟቾቹ ይልቅ መግደያውን፣ ከአስለቃሹ ይልቅ ማስለቀሻውን የበለጠ ወዶትና አክብሮት አይደለም ያለው ዲያቆን ዳንኤል ክብረት ለጠላት የተመቸ መሳሪያ ሆኖ አግኝቶት ነው ብሏል። ነገ በተራው ሌላ የተሻለ መሳሪያ ሲያገኝ ደግሞ እርሱንም አልቃሽና ሟች ማድረጉ አይቀሬ ነው ያለው ዲያቆን ዳንኤል ክብረት ለዚህም ደግሞ ሁነኛው መፍትሄ ለሁላችንም ዘብ መቆም ነው። ጠላቶቻችን ምንም ያክል ግዙፍና አስቸጋሪ እንኳን ቢሆኑም የመፍትሄውን መንገድ ካወቅነው ቀድመናቸው መሮጥ እንችላለን። መንገድ የምታውቅ አይጥ ከፈረስ በላይ ትሮጣለች እንደሚባለው ሲል መልእክቱን ደምድሟል። በሌላ ዜና በሰሜን አሜሪካ በኦሃዮ ግዛት አንድ ኢትዮጵያዊ ሕይወቱ አልፎ መገኘቱ ተሰማ። በሰሜን አሜሪካ ባሳለፍነው ማክሰኞ ምሽት በኦሃዮ ግዛት የ32 ዓመቱ ወጣት ዳዊት በቀለ ሕይወቱ አልፎ መገኘቱን ፎክስ የዘገበ ሲሆን እስካሁን ድረስ ባለው መረጃ ዳዊት በመኪና ተገጭቶ እንደተገደለ ቢነገርም ወጣቱን የገጨው መኪና አለመኖሩ የተጠቆመ ሲሆን ድርጊቱ ሲፈጸም መመልከታቸውን የገለጹ የዓይን እማኞች የገጨው መኪና ሼቪ ማሊቡ መሆኑን መናገራቸውን፣ ፖሊስም ጉዳዩን በሚመለከት በቂ መረጃ እስካሁን መሰብሰብ አለመቻሉ ተጠቁሟል። የሕክምና መረጃዎች እንደሚጠቁሙት ከሆነ ዳዊት በደረሰበት ከባድ ጉዳት የአደጋ ጊዜ ሰራተኞች በአካባቢው ሲደርሱ ሕይወቱ ማለፉንና ነገር ግን በወቅቱ በአጠገቡ አንድ መንገደኛ ሰው እንደነበር የጠቆመው ዘገባው በአደጋው ወቅትም በመኪና እያለፈ የነበረ ሌላ አንድ ሰው፣ በአካባቢው ይኖር የነበረ ሌላ ግለሰብም ጉዳዩን ለፖሊስ ደውለው ካሳወቁ በኋላ ከዳዊት አጠገብ እንደነበሩ ጠቅሶ ዝርዝር መረጃዎችን ይፋ አድርጓል። የወጣት ዳዊት አባት በአሜሪካ የጠፈር ምርምር ማዕከል ውስጥ በመስራት ላይ እንደሚገኙ ቤተሰቦቹ ለፎክስ 8 እንዳስረዱት ፎክስ 8 የዘገበ ሲሆን ዳዊት ሁለት ኢንጂነሪንግ ዲግሪ በመያዝ በአማዞንና በአንድ የሕክምና ድርጅት ውስጥ ሲሰራ እንደነበር ጠቅሰው ፖሊስ የወጣቱን አስክሬን ከተገኘበት ቦታ አጠገብ የወዳደቁ የመኪና አካላት ስብርባሪዎችን ከማግኘቱ ውጪ ምንም አይነት መረጃ አለማግኘቱን እንዳሳወቃቸውም መናገራቸውን ፎክስ 8 ዘግቦ አንብበናል። በሌላ ዜና በሀገረ ህንድ አንዲት ጨቅላ 8 እጅና እግር ይዛ መወለዷ በርካታ የዓለምን ሕዝብ እያነጋገረ ነው። ጨቅላዋ የተወለደችው በሰሜናዊ ኡታር ፕራዴሽ በተባለ ግዛት ሃርዶይ ተብሎ በሚጠራ አካባቢ መሆኑ ተዘግቧል። የጤና ጣቢያው አዋላጅ ባለሙያዎችም ካሪና የተባለችው የጨቅላዋ ወላጅ እናት ምጥ በርትቶባት ወደ እነርሱ ከመምጣቷ ውጪ እንዲህ አይነት ሁኔታ ውስጥ መሆኗን በምርመራ ጭምር አላወቅንም ነበር ሲሉ ለዜና ሰዎች ተናግረዋል። ሆኖም ከአንድ ሰዓት ቆይታ በኋላ 8 እጅና እግር ያላት ጨቅላ ሕፃን በሰላም አገላግለናታል ብለዋል። 3 ኪሎ ትመዝናለች ያሏት ይቺው ጨቅላ ሕፃን በሙሉ ጤንነት ላይ እንደምትገኝ ጨምረው የተናገሩ ሲሆን በጤና ጣቢያችን እንዲህ አይነት ነገርም አጋጥሞን አያውቅም ሲሉ ዶክተር ኡመሽ ባቡ ለዜና ሰዎች ተናግረዋል። በሁኔታውና በጨቅላዋም የሰውነት ይዞታ እናትየውም ሆኑ ያገዟት የሕክምና ባለሙያዎች የተገረሙና የደነገጡ ሲሆን በኋላም በፈጣሪ አምሳል ዳግም የተፈጠረች ቅዱስ ሕፃን ናት ብለው የአካባቢው ማህበረሰብን ጨቅላዋን ለማየት ወደ ጤና ጣቢያ በገፍ እየጎረፉ ነው ብለዋል።
በህንድ እንዲህ አይነት ሁኔታዎች የተለመዱ መሆናቸው የተገለጸ ሲሆን በሂንዱይዝም ሃይማኖታዊ አስተምህሮ መልካም ስራ የነበራቸው ዳግም በእንዲህ አይነት ሁኔታ ቅዱስ ሆነው ይፈጠራሉ የሚል እምነት አላቸው። እንዲህ አይነቱ አፈጣጠር በምን ምክንያት ሊያጋጥም እንደሚችል የተጠየቁት ዶክተር ኡመሽ ምናልባትም ጨቅላዋ ጭንቅላትና ልብ ሳይኖረው ተጣብቆ የተወለደ ሌላ መንታ ሳይኖራት እንዳልቀረ ጭምር ተናግረዋል። በመጨረሻም ዩክሬን። የአውሮፓ ሀገራት ፊታቸውን በዩክሬን ላይ እያዞሩ ነው። የአውሮፓ ህብረት ኮሚሽን ከሩሲያ ጋር በመዋጋት ላይ ለምትገኘው ዩክሬን ሊሰጣት አቅዶ ወስኖላት የነበረውን ከፍተኛ የገንዘብ ብድር ላይ እገዳ እንደጣለና እንደከለከላት ተሰማ። የህብረቱ ኮሚሽን ለዩክሬን ለመስጠት ያቀደው 1.5 ቢሊዮን የአሜሪካን ዶላር ብድር በህብረቱ ኢንቨስትመንት ባንክ አማካይነት እንዲሰጥ ስምምነት ላይ መድረስ ቢችልም የህብረቱ የበጀት ክፍል ግን ዩክሬን ከኮሚሽኑ ብድር ማግኘት የምትችለው ልማት ተኮር ብድር የመመለስ አቅም የሌላት በመሆኑ ብድሩ ለጊዜው እንዲታገድ ማድረጉን የህብረቱ ባለስልጣናት መናገራቸውን ብሉምበርግ የዜና ወኪል የዘገበ ሲሆን ከ4 ወራት በላይ ከሩሲያ ጋር በቀጠለችው ውጊያ ከፍተኛ ችግር ውስጥ የገባችው ዩክሬን ከጦርነቱ በኋላ ለማገገም 750 ቢሊዮን የአሜሪካን ዶላር እንደሚያስፈልጋት ብትገልጽም አሁን ድረስ በውድመት የቀጠለችው ዩክሬን ለመገንባት እስከ 1 ትሪሊዮን ዶላር ከዚያም የሚልቅ ገንዘብ እንደሚጠይቅ ባለሙያዎች መግለጻቸውን አመልክቷል። ዩክሬንን ለማገዝ ሲገባ የነበረው ቃልም አሁን እየተሻረ ሲሆን ዩክሬንን ለማገዝ ሲባል የሰባት ሀገራት መሪዎች በቅርቡ የ20 ቢሊዮን ዶላር ለማሰባሰብ ጥሪ ማድረጋቸው የሚታወቅ ሲሆን ምዕራባውያኑ ሀገራትም ለዩክሬን የገንዘብ ድጎማ ባለፈ የጦር መሳሪያ ድጋፍ ለማድረግ በመወሰን የተለያዩ የጦር መሳሪያዎችን በማቅረብ ላይ መሆናቸውን ያመለከተው ይኸው ሰፊ ዘገባ ምንም እንኳን ዩክሬን ሀገራቱን በጠየቀችውና በጠበቀችው ልክ ባይሆንም እየተደረጉላት የሚገኘውን የጦር መሳሪያና የገንዘብ ድጋፎች ዩክሬን የሩሲያን ኃይሎች እንድትቋቋምና ወረራውን መመከት እንድትችል እንዳላስቻላትና ይልቁንም ከተሞቿን ወደ ፍርስራሽነት እንድትቀይር እርሷ ከባድ መሳሪያዎችን በተጠቀመች መጠን የሩሲያ ኃይሎችም በእጥፍ ድርብ ኃይልን ስለሚጠቀሙ ከተሞቿን በአጭር ጊዜ እያጣችና ወደ ውድመትና ፍርስራሽነት እየተቀየረች ስለመሆኑ ተመልክቷል። ከ4 ወራት በላይ በዘለቀው የሩሲያና ዩክሬን ደም አፋሳሽ ጦርነት ከጎንሽ ነን በሚል ሲደግፏት፣ በተቃራኒው በሩሲያ ላይ ተደጋጋሚ ማዕቀብ በመጣል ለዩክሬን አጋርነታቸውን ያሳዩ የኔቶ እንዲሁም የአውሮፓ ህብረት አባል ሀገራት አሁን ላይ በሩሲያ ከፍተኛ እርምጃ እየተወሰደባቸውና ውድመት እየደረሰባት ለምትገኘው ዩክሬን የሚያስፈልጋትን ድጋፍ ከመስጠት መቆጠባቸውንና ይህም ዩክሬን ለጦርነቱ መንስኤ የሆነውን የኔቶ አባልነት ፍላጎቷን በድጋሚ እንድትመለከተው እንዳደረጋት የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ደጋግመው ማንሳታቸውን ብሉምበርግ በሰፊው ጽፏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።